ሰላም ውድ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ቅዱስ አምላክ ቤተሰቦቼ ዛሬ ደግሞ የተልባ ዳቦ ነው ይዤላችሁ የመጣሁት ማለት ነው። የተልባ ዳቦ በዚህ መልኩ ይዤላችሁ መጥቻለሁኝ ማለት ነው። ቆረሳል እንግዲህ በዚህ መንገድ ማለት ነው። ትኩስ ነው። ትኩስ ስለሆነ እውት ማለት ነው። ፍትፍት ያለ ነው ግን ትኩስ ነው። ከወደዳችሁት ላይኳን ገጨት አድርጉልኝ እላለሁኝ ቤተሰቦች ማለት ነው። የተልባ ዳቦውን በዚህ አይነት መንገድ ሰርቼዋለሁኝ። Like like ቤተሰቦቼ ዛሬ ደግሞ ማለት ነው የተልባ ዳቦ ከሙዝ ጋር ልሰራ ነው ማለት ነው። መጀመሪያ ይህንን ሙዝ እንደዚህ ቆራርጥና እዚህ ጋር አረጋለሁ ማለት ነው። ሙዙን በዚህ መንገድ ስንሰራበት ሳህን ላይ አረጋለሁ ማለት ነው ቤተሰቦቼ። ሙዝንና ተልባ እዚህ ጋር ተልባ የተፈጨለኝ ማለት ነው። ዱቄትም ይሄ ዱቄት አለኝ ማለት ነው። እነዚህን ግብአቶች አረጋለሁ። ይህንን አረግና ማለት ነው። አሁን ቤተሰቦቼ ይህንን እንደዚህ አደቀዋለሁ ማለት ነው። ስመ ቅዱስ። እንደዚህ አደርገዋለሁ። በዚህ መልኩ ይህንን ማድቀቅ ማለት ነው። አደቃለሁ። እዚህ አይነት እዚህ ጋ ይሄ ተልባው ተቆልቶ የተፈጨ ተልባ ማለት ነው። ጨምርበታለሁ 2 ማንኪያ 3 ደስማ ተልባው ማለት ነው። ተቆልቶ አዘጋጅቼው ነው። ትንሽ ዘይት ጨምርበት። አሁን ደግሞ ቫኒላ ልጨምር።
Powder ጨመርኩበት። Baking powder እና ቫኒላ ጨምሬያለሁ። አሁን ደግሞ ዱቄቱን ማለት ነው። አንድ ኩባያ ዱቄት ዱቄቱን እንደዚህ አዋህደውና እንደዚህ እያዋሃድኩት ነው። ላላ ዘይት ጨመርኩኝ፣ ወይራ ዘይት። ሌላ ነገር የጾም ስለሆነ ምንም ወተት፣ እንቁላል ምናምን አልጨመርኩም። ተልባውና ሙዝ፣ ዱቄት፣ baking powder በዚህ መልኩ እንደዚህ ካለ በኋላ እንግዲህ እንደዚህ ቦክቷል ማለት ማደበላለቅ ነው እንጂ ቦክቷል ማለት ሳይሆን ተልባ ተልባ ትንሽ ስላለ ጨመርኩበት ትንሽ። እንግዲህ ቤተሰቦች አሁን ይህንን ወደ መጋገር አረገዋለሁ ማለት ነው። የተጠቀምኩት እንግዲህ ተልባ እና ሙዝ ነው ማለት ነው። ሌላ አይነት ግብአት አልጨመርኩም። በዚህ አይነት መንገድ ቀጣይ ወደ መጋገሩ ነው እንግዲህ።
እላችኋለሁ ቤተሰቦቼ። ይበቃል። አሁን ውድ ቤተሰቦቼ እዚህ የምጋግርበት በርበር አድርጌ እንደዚህ ዘይት ቀባዋለሁ እና እዚህ ላይ አረጋለሁ ማለት ነው። በዚህ መንገድ አረኩ በኋላ እዚህ ጋር ሊጤን አረገዋለሁ ማለት ነው። እዚህ ላይ አርጌ አሁን ወደ ማብሰያ ቦታ አረገዋለሁ ማለት ነው። ሲበስል እንገናኛለን ቤተሰቦቼ ማለት ነው። እዚህ ላይ አርጌ አስተካከል አርጌ ማለት ነው። እንደዚህ እሺ። ማብሰያ ቦታ ወስደዋለሁ። በዚህ መልኩ ሲበስል እንገናኛለን። ነጭ አዝሙድ ትንሽ አርግበት ማለት ነው።